ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲን የሚመለከቱ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ በዛሬው ፕሮግራማችን አጠር አጠር ያሉ ቸልሲን የሚመለከቱ የተወሩ አዳዲስ መረጃዎችን የማደርሳችሁ ይሆናል። ያያ ስፖርት ነው። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የመጀመሪያው መረጃችን የሚሆነው ሴዛር አዝፒሊኬታን የሚመለከት ነው። ሴዛር አዝፒሊኬታ በመጨረሻ ወደ ኦሳሱና ተመልሷል። ይህ እንግዲህ በቸልሲ ቤት ምርጥ ብቃቱን ያሳየን ሴዛር አዝፒሊኬታ በ35 ዓመቱ ወደ ቀድሞ ክለቡ ተመልሷል። እንግዲህ እግር ኳስን በስራ ወደ ጀመረበት ክለቡ እንግዲህ ተመልሷል። የሚታወስ ነው። እንግዲህ ከማርሴ ወደ ቸልሲ ከመጣ በኋላ ለቸልሲ ባለፉት 8 ዓመታት በጣም ጥሩ performance ኡ ሰጥቶ ነበር። በተለይ በጥሩ performance የሚባለው በግራም በቀኝም አምበሉ ነው እስከ መምራት ቡድኑን ደርሷል። አትሌቲኮ ማድሪድ ያለፉትን 2 ዓመታት ተጫውተዋል። በመጨረሻ ግን ወደ ኦሳሱና ተመልሷል። ሌላኛው መረጃችን የሚሆነው ትናንት እንግዲህ ቶተናም 2-0 መሪነቱ በመጨረሻ በፒኤስጂ ተሸንፏል። ይህንን ተከትሎ ከእንግሊዝ ቡድን ፒኤስጂን ማሸነፍ የቻለው ወይም ደግሞ ማሸነፍ ብቻ ሳይሆን የጨዋታ ብልጫን ወስዶ ፒኤስጂ ላይ ዋንጫውን የቀማው ቸልሲ ብቻ ሆኗል። በእንግሊዝ ፕሪሚየር ሊግ አርሰናልን በደርሶ መልስ ማሸነፍ ችሏል። ሊቨርፑልን አንዴ ተሸንፎ አንዱን አሸንፎ በፔናልቲ ማሸነፉ የሚታወስ ነው። ማንቸስተር ሲቲን በሜዳው ማሸነፉ፣ አስቶን ቪላን፣ አሁን ደግሞ ቶተናምን በአጠቃላይ አምስቱን የእንግሊዝ ፕሪሚየር ሊጎችን ቢያሸንፍም ቸልሲን ግን ማሸነፍ እንዳልቻለ የሚታወስ ነው። አድማጮቻችን፣ ሌላኛው ጥሩ ዜና የሚሆነው ቻሎባ ወደ ስልጠና ተመልሷል። ምንም አይነት አሳሳቢ ችግር እንደሌለ ተናግሯል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ናፖሊ ከቻርሊ ቹኩሜካን በሚመለከት አዲሱ ፈላጊ ክለብ ሆኖ መጥቷል። ማቴዎ ሩቶ ነው የዘገበው። ውድ አድማጮቻችን፣ እዚህ ጋር የቹኩሜካ ጉዳይ አርቢ ላይፕዚግም ይፈልገዋል፣ ዶርትመንድ ይፈልገዋል። ተጫዋቹ በቀጥታ ለዶርትመንዱ አሰልጣኝ ደውሎ ነበር ወደ ዶርትመንድ እንዲመለስ፣ ነገር ግን የሚሆን አልቻለም ይህንን ዝውውር ማሳካት። ስለዚህ በመጨረሻ ዶርትመንዶች ለዚህ ተጫዋች ገንዘብን ማውጣት አላሰቡም እና ውሳኔው የተጫዋቹ ሆኖ እንግዲህ ናፖሊ የጣሊያኑ ክለብ አዲሱ ፈላጊው ክለብ ሆኖ መጥቷል። ቸልሲና አሌሃንድሮ ጋርናቾን በሚመለከት የዩናይትድ ጋር አሁንም የዋጋው ልዩነቱ እንደሰፋ ነው። ቸልሲ 30 ሚሊዮን ፓውንዶችን ነው ማቅረብ የሚፈልገው። ማንቸስተር ዩናይትድ ከ50 ሚሊዮን ፓውንድ በላይ ይፈልጋል። እንግዲህ አሌሃንድሮ ጋርናቾ የባየር ሌቨርኩሰን እንዲሁም በሌሎች ክለቦች መፈለጉን ጥያቄውን ውድቅ እንዳደረገ የሚታወስ ነው። አሁን ግን ይህ ተጫዋች ማንቸስተር ዩናይትድ እንዲለቁት ግፊቶችን እያደረገ ይገኛል። ያ ደግሞ በማንቸስተር ዩናይትድ አልተወደደለትም። አንደኛ እንደ ሳንቾ፣ አንቶኒ አይነት አይደለም ደሞዙ። ስለዚህ ደሞዙ ያን ያክል ውድ ስላልሆነ ስብስብ ውስጥ ሁለተኛው ቡድንም ሊያስቀምጡት የሚችሉበት እድል ይኖራል። ነገር ግን ቸልሲ በዚህ ተጫዋች ጉዳይ ላይ እንቅስቃሴዎችን በዝውውሩ መጨረሻ ድረስ የሚያደርግ ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ ቸልሲ ድርድር ሂደቶች ላይ እንዳለ ከአርቢ ላይፕዚግ ጋር ፋብሪዚዮ ሮማኖ ዘግቧል። አሁንም ቢሆን የቸልሲ ውሳኔዎች ይጠበቃሉ። ቸልሲ ከአርቢ ላይፕዚግ ይህንን ተጫዋች ለማምጣት ጥረቶችን እያደረገ ነው። ነገር ግን ይፋዊ ጥያቄ አላቀረበም። በሚቀጥሉት ቀናቶች እንግዲህ ለውጦች እንደሚኖሩ ይጠበቃል። ብዙዎቹ ጋዜጠኞች እንደሚነግሩት ቸልሲ ይህንን ተጫዋች ለማምጣት ዣቪ ሲሞንስን እስከ መጨረሻው ድረስ እንደሚጥሩ የሚጠበቅ ነው የሚሆነው። ኢንተር ሚላን እንዲሁም ደግሞ ባየር ሙኒክ ክሪስቶፈር ንኩኩን እየፈለጉ ይገኛሉ። ክሪስቶፈር ንኩኩ ደሞዝ ጉዳይ ወደ ኢንተር የሚሄዱን ነገር በጣም አስቸጋሪ አድርጎታል። አርቢ ላይፕዚግም የዚህ ተጫዋች ፈላጊ ነበር። የደሞዝ ጉዳይ አሳሳቢ አድርጎታል። ነገር ግን ባየርን የዚህ ተጫዋችን ደሞዝ የመክፈል አቅም አለውና ተጫዋቹን ሊወስደው የሚችልበት እድል እንዳለ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ የርገን ክሎፕን የሚመለከት ነው። ውድ አድማጮቻችን፣ የርገን ክሎፕ ስለ ኮል ፓልመር አስተያየታቸውን ሰጥተዋል። በተለይ ደግሞ ስለ ደስታ አገላለጹ፣ የኮል ፓልመር የደስታ አገላለጽን በጣም እንደወደዱትና በጣም ደስ የሚል cool ነው በማለት ነው። በጣም cool cool ነው ብለው በጣም ገልጸውታል። ብዙዎቹ እንግዲህ በኮል ፓልመር የደስታ አገላለጽ አሁን እንግዲህ የመጀመሪያ እንኳን የሞርጋን ሮጀርስ ቢሆንም የጓደኛው ሞርጋን ሮጀርስ በጣም ቅርርብ ስለነበራቸው በጣም ታዋቂነት ያገኘው ግን ተለይ በኮል ፓልመር እንደሆነ የሚታወቅ ነው የሚሆነው። ቸልሲን የሚመለከት ሌላኛው እንግዲህ ቸልሲ የሚለቁ ተጫዋቾች እንግዲህ ታውቃላችሁ ስማቸው bomb squad ነው የሚባሉት እና ቸልሲን ያስቸገሩ ናቸው። በአንድ ላይ እየሰለጠኑ ይገኛሉ፣ ብቻቸው ተነጥለው ማለት ነው። ራሂም ስተርሊንግ፣ ሬናቶ ቬጋ፣ ቻርሊ ቹኩሜካ፣ ጊልክረስት፣ ፎፋና፣ ዴትሮይ ፎፋና ማለት ነው። እንዲሁም ደግሞ ቺልዌል እንግዲህ ሌሎችም አሉ። እነዚህ በዝውውር ቸልሲን ይለቃሉ ተብሎ የሚጠበቁ ናቸው። ነገር ግን እዚህ ጋር አሁን አስገራሚው ነገር ኒኮላስ ጃክሰን አብሯቸው እየሰለጠነ እንዳልሆነ ተነግሯል። ይህንን ተከትሎ እንግዲህ ኒኮላስ ጃክሰን በዝውውር ባይሳካለት ወደ ቸልሲ ስብስብ የመመለስ እድል እንደሚኖረው የሚጠበቅ ነው የሚሆነው። ቸልሲ እንግዲህ ኒኮላስ ጃክሰንን በዝውውር መስኮቱ ከለቀቀ የእሱን ተተኪ አድርጎ ሌላ ተጫዋችን እንደማያስፈርም፣ ከዛ ይልቅ ዣቪ ሲሞንስና አሌሃንድሮ ጋርናቾን በማስፈረም ዝውውሩን የመጨረስ ፍላጎት እንዳላቸው የሚታወቅ ነው የሚሆነው። ዶርትመንድን በሚመለከት እንግዲህ አሁንም ሌላኛውን ተጫዋች ሬናቶ ቬጋን ለማስፈረም ይፈልጋሉ። ዶርትመንድ እንግዲህ በዋጋ ጉዳይ ነው ከቸልሲ ጋር ድርድሮችን አድርገው ዝውውሮቹ ሊሳኩ ያልቻሉት። ምክንያቱም ብዙ ተጫዋቾችን በውሰት ነው መውሰድ የሚፈልጉት። ቸልሲ ደግሞ ሬናቶ ቬጋን የዋናው ስብስብ አካል ሆኖ የኮልዊልን መጎዳት ሽፋን እንዲሰጥ ሁሉ አይፈልጉ፣ ከስብስቡ ሙሉ በሙሉ ውጭ እንዲሆንና በዝውውር እንዲለቅ ነው። እንግዲህ አትሌቲኮ ማድሪድ የመጨረሻ ሙከራቸውን አድርገው ፓቻንኮን ማግኘታቸውን ተከትለው ከዝውውሩ እንደወጡ የሚታወስ ነው። ሌላኛው መረጃችን የሚሆነው አድማጮቻችን ጃኦ ፔድሮን የሚመለከት ነው። ጃኦ ፔድሮ እንግዲህ በቸልሲ ቤት ከመጣ በኋላ ከቸልሲ ሚዲያ ጋር እንዲሁም ከቸልሲ ድረገጽ ጋር ቃለመጠይቅ አድርገው ነበር። ስለ ዘንድሮ የውድድር ዓመት እንዲሁም ስለ አንዳንድ ሁኔታዎች ተጠይቆ ነበር። ወደ ቸልሲ እንደመጣው በሚገባ በጥሩ ሁኔታ ተቀብለውኛል፣ በጣም ደስተኛ ነኝ፣ ከዚህ ስብስብ ጋር የሆነ ነገርን እናሳካለን በማለት አስተያየቱን ሰጥቷል። ብዙ ሰው የሚሰጠው አስተያየት እኔ ከቡድኑ ጋር እንደቆየሁ ይመስላል፣ ነገር ግን ይህንን ማስቀጠል ይጠበቅብኛል፣ ከስብስቡ ጋር አብሬ ብዙ ነገሮችን ማሳካት እፈልጋለሁ በማለት አስተያየቱን ሰጥቷል። ሌላኛው እንግዲህ ባይኖ ጊተንስ ጋር በተለይ ወደ ቸልሲ ስብስቡን ከተቀላቀለ ጊዜ አንስቶ የውድድሩን ስልጠናዎችና training ኦችን አብሮን እየሰራ እንዳለ ተናግሯል። እንግዲህ ቸልሲ የፕሪሚየር ሊጉን ዋንጫ የማሸነፍ ከአርሰናል፣ ከሊቨርፑል፣ ከማንቸስተር ሲቲ አንጻር ብዙ ጫና ያለበት ቡድን ሆኖ አይታይም። ያም ምክንያቱም ቸልሲ ግድ ማሸነፍ አለበት ብለው የቸልሲ ደጋፊዎች ራሱ እዚህ ጫና ውስጥ አልከተቱትም። ይህ እንግዲህ ጥሩ የሚባል ነው። ስለዚህ በነፃነት ይህንን ዋንጫ ለማሸነፍ ግን መፋለም አለባቸው ብዬ አስባለሁ። ሊቨርፑል፣ አርሰናል ስታዩ ጫና ውስጥ ያሉ ቡድኖች ናቸው። በተለይ ማንቸስተር ሲቲንም ጨምሮ ፔፕ ጋርዲዮላ የአዲስ ኮንትራቱን ከፈረመ በኋላ ቡድኑ ደከም እያለ ስለመጣ ስለዚህ ቸልሲ ግን ያለ ጫና ዋንጫውን የማሸነፍ እድሉን በሚገባ በተለይ አምና ሊቨርፑል የነበረውን አይነት ሁኔታ በአግባቡ መጠቀም ያለበት ይመስለኛል። አንድ ድረገጽ ላይ እንግዲህ በሚገርም ሁኔታ የቸልሲ አካዳሚ ውጤቶችን ቋሚ 11 ስብስብ አየሁና እውነት ቸልሲ እነዚህን ሁሉ ተጫዋች አወጥቷል እንደ የሚያስብል ነው። እንግዲህ ግብ ጠባቂ ጋቡልካ ነው ያለው። ተከላካይ መስመሩ እንግዲህ ኢያን ማትሰን አሁን አስቶን ቪላ የሚገኘው፣ ናታን አኬ አሁን ማንቸስተር ሲቲ የሚገኘው፣ ማርክ ጉሂ አሁን ከክሪስታል ፓላስ ወደ ሊቨርፑል ሊያቀና ድርድሮችን እያደረገ የሚገኘው ሪሲ ጄምስ ሆኗል። በአማካይ መስመር ዲክላን ራይስ እንግዲህ በ14 ዓመቱ ቼልሲን አካዳሚ ለቆ ወደ ዌስትሃም እንዳቀና የሚታወቅ ነው። ሜሰን ማውንትና ኮነር ጋላገር፣ ሙሴላ፣ ሶላንኬና ኦሊሴ ይመሩታል። እንግዲህ የማጥቃት መስመሩን በተለይ የኦሊሴና የሙሴላን ቼልሲ ማጣቱ በአካዳሚ ከወጡ ተጫዋቾች ውስጥ በጣም የሚያሳዝነው እንደነበር የሚታወስ ነው። ሶላንኬ እንኳን ብዙ ድሎችን አግኝቶ ነበር። ስለዚህ ቸልሲ እዚህ ላይ ነው እንግዲህ አሁን የኤንዞ ማሬስካ ስብስብ እንዲሁም ደግሞ ከኮብሃም የሚወጡ ተጫዋቾች ላይ በሚገባ ጥንቃቄን መውሰድ እና ስብስብ ውስጥ እንዲቆዩ ማድረግ፣ የዋናው ቡድን አካል እንዲሆኑ ማድረግ የሚጠበቅ ነው። ታይሪክ ጆርጅ እና ጆሹዋ አቺምፖንግ በዚህ ውድድር ዓመት እድል እየተሰጣቸው እንደሚገኙ የሚታወቅ ነው። ማርክ ጉይን በሚመለከት እንግዲህ ቸልሲ በእኔ እይታ ሁለት ዝውውሮችን ተበልቷል ብዬ አስባለሁ። አንደኛ ዋጋው በዝቅተኛ ገንዘብ ነው የሄደው። ይህ ተጫዋች 60 ሚሊዮን ፓውንድ፣ 70 ሚሊዮን ፓውንድ አውጥቶ ቢሆን ኖሮ ባለፉት ዓመታት ቸልሲ 20% ድርሻ አለው። ከዚህ የሚያገኘው ገንዘብ ከፍተኛ ይሆን ነበር። ነገር ግን ይህ ተጫዋች አሁን በ30 35 ሚሊዮን ፓውንድ ነው። ከዚህም ጥሩ ገንዘብ ያገኛል ቸልሲ እስከ 6 እና 7 ሚሊዮን ፓውንድ። ተጫዋቹን ማስፈረም ቢችሉ የተሻለ ነው ብዬ አስብ ነበር። የተከላካዩ አንደኛ የኮልዌል መጎዳትን ሽፋን የሚሰጥ ነው የሚሆነው። የቸልሲ ተከላካዮች ጥራት የሚጨምር ነው የሚሆነው። ይህንን ተጫዋች ማስፈረም የተሻለና ውጤታማ ይሆናል ብዬ አስብ ነበር። ነገር ግን ቸልሲ እንግዲህ የሚቀጥሉት ጊዜያቶች ስለዚህ መረጃ ከወጣ ቸልሲ ሙከራ አድርጓል ወይስ አላደረገም የሚለውን የማቀርብላቸው ይሆናል። አትሌቲክስ ለቸልሲ ደጋፊዎች አስተያየታቸውን እንዲሰጡና ለሁሉም የእንግሊዝ ፕሪሚየር ሊግ ቡድኖች ማለት ነው data ዎችን ሰብስቦ ነበር። ምን ያክል በቡድናችሁ ደስተኛ ናችሁ በዝውውሩና ቀጣይ ውድድር ዓመት ሲጀመር፣ የውድድር ዓመቱ ሲጀመር ምን አይነት ደስታንስ ታሳያላችሁ ወይም ምን ትጠብቃላችሁ የሚል ነበር። የቸልሲ ደጋፊዎች 98% በጣም ደስተኛ እንደሆኑና 2% ብቻ እንደተከፉ የሚነግር ነው ወይም ደግሞ ደስተኛ እንዳልሆኑ። በሊቨርፑል በኩል 97%፣ 3% ደግሞ አሁንም ደስተኛ አይደሉም። ስለዚህ በእንግሊዝ ፕሪሚየር ሊግ በጣም ደስተኛ ደጋፊ ያሉት የውድድር ዓመቱ እስከሚጀመር ቸልሲ ሆኗል። ውድ አድማጮቻችን፣ ሌላኛው የኮል ፓልመር እና የቶሲን አድራባዮ ክርክር ነው። ውድ አድማጮቻችን፣ ኮል ፓልመር እንግዲህ በባለፈው ጨዋታ ላይ ተቀይሮ እንደወጣ የሚታወስ ነው። ነገር ግን ከዛ ጨዋታው መጠናቀቅ ላይ ቶሲን አዳራባዮ አምበል ሆኖ ቡድኑን ሲመራ ይታያል እና እንዴት ከኔ በፊት የአምበልነት ወይም ደግሞ ባጁን ቀድመህ አገኘህ የሚል comment አድርጓልና ምክንያቱም ከቶሲን በፊት ኮል ፓልመር የቸልሲ ተጫዋች ስለነበር ነው። ቶሲን ገና 1 ዓመቱ ስለሆነ ነው። በጣም ቅርርብ እንዳላቸውና እንደሚቀላለዱ ታውቃላችሁ። በተለይ ቶሲን አዳራባዮ ለቸልሲ ቡድን የሚሰጠው ሚና ከተጫዋችነቱ ውጭ ስብስቡን አንድ ላይ እንዲሆን በማድረግ ስብስቡ ጋር የተለያዩ እምነቶች እንዲኖሩ፣ ማለትም የስብስቡ ተጫዋቾቹን አንድነት ላይ የሚሰራ በጣም የተሻለ በቸልሲ ደጋፊዎች እንዲሁም ተጫዋቾቹ በተለይ ደግሞ በጣም የሚወደድ ተጫዋች እንደሆነ የሚነገር ነው። ስቴፋን ዊሊያንም በሚመለከት እንግዲህ በ102 ጨዋታዎችን አድርጎ እስካሁን 33 ጎሎችን 18 assist ኦችን አድርጓል። ይህ ገና 18 ዓመቱ ላለ ተጫዋች በጣም ትልቅ ቁጥር እንደሆነ የምታውቁት ነው። ቤን ፎስተር የቀድሞ ግብ ጠባቂ አንድ አስተያየቱን ሰጥቷል። ብዙዎቹ ከብራዚል የሚመጡ ተጫዋቾች አለ፣ ቪኒሺየስ ጁኒየርን፣ ሮድሪጎን፣ ማቲያስ ኩኛን እያላችሁ ብዙዎቹ መጥራት ትችላላችሁ። Ego ያላቸው አውሮፓን እንቆጣጠረዋለን ብለው የሚመጡ አይነት ተጫዋቾች ናቸው። ነገር ግን አለ ከዚህ ተጫዋች ከዛ የተለየ ባህሪን አይቻለሁ። ለቡድን ጨዋታ የሚሆን በግሉ ለመጫወት ሳይሆን ስብስቡን ለማሻሻል ለሁሉ ተጫዋቾች የሚጥር ሆኖ አይቼዋለሁና በዘንድሮ የውድድር ዓመት ይህንን ተጫዋች ጠብቁ በማለት ለስቴፋን ዊሊያን ያለውን አክብሮት ተናግሯል። ሌላኛው እንግዲህ በካይሴዶ እንጨርሱ አድማጮቻችን። ካይሴዶ አስተያየቱን ሰጥቷል። ከአምና የተሻለ ብቃቴን ይዤ በዘንድሮ ለመምጣት እጥራለሁ። በቻምፒዮንስ ሊግ በመጫወቴ ህልሜ እውን ሆኗል። ሁሉንም ሰው እንደሚያየኝ ሳስብ በጣም ደስ ይለኛል በማለት አስተያየቱን ሰጥቷል። እንግዲህ ቸልሲ ወደ ቻምፒዮንስ ሊግ መመለሱ ብዙዎቹ ታዳጊ ተጫዋቾች የመጀመሪያ የቻምፒዮንስ ሊግ ጨዋታቸውን ነው የሚያደርጉት፣ ብዙዎቹ ማለት ይቻላል። Maybe ሪሲ ጄምስ እንዲሁም ኤንዞ ፈርናንዴዝን ካልሆነ በስተቀር ብዙዎቹ የመጀመሪያ የቻምፒዮንስ ሊግ ተሳትፏቸውን ነው የሚያደርጉት። ስለዚህ ቸልሲ በዚህ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ ወልቭስ በመጨረሻ ዴቪድ ዳትሮ ፎፋናን እና ዴሳሲን ለማስፈረም ከቸልሲ ጋር ድርድር እያደረገ ነው። እንግዲህ ቸልሲ ከነዚህ ተጫዋቾች ከዴሳሲ ከ20 እስከ 25 ሚሊዮን ፓውንድ፣ ከዴትሮይ ፎፋና ደግሞ 15 ሚሊዮን ፓውንድን ይጠብቃል። 40 ሚሊዮን ፓውንድ የሚያገኝ ከሆነ እንግዲህ ሌላኛው የቸልሲ ትልቁ የዝውውር ስኬት ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።